ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ጤና ይስጥልኝ አድማጮቻችን፣ ይህ ጤናችን የተሰኘ ሳምንታዊ የሬዲዮ ፕሮግራማችን ነው። በዛሬው ፕሮግራማችን የአእምሮ ጤናን አስመልክቶ ስቱዲዮአችን በመገኘት ማብራሪያ ከሰጡን ባለሙያዎች ጋር ባልደረባችን አስፋው ደገፉ ቆይታ አድርጓል። እንድትከታተሉን በአክብሮት እንጋብዛለን።
ህብረተሰቡ ለአእምሮ ህሙማን የሚሰጠው እንክብካቤና ስለ አእምሮ ጤና ያለው ግንዛቤን ለማሻሻልና ለመለወጥ እንዲረዳ የዘንድሮ የዓለም የአእምሮ ጤና ቀን ባለፈው ሳምንት ተከብሯል። በዓሉ የተከበረው ደግሞ በእንጦጦ ቅድስተ ማርያም ቤተ ክርስቲያን አጠገብ በሚገኘው ለአእምሮ ህሙማን ሕክምና በሚሰጥበት ክሊኒክ ግቢ ውስጥ ነበር። የኢትዮጵያ የአእምሮ ጤና እንክብካቤ ማህበር ከጤና ጥበቃ ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ነበር በዓሉም በተለያዩ ዝግጅቶች ያከበሩት። በመሆኑም ስለ በዓሉ አከባበርና በአጠቃላይ ስለ አእምሮ ጤና ከፕሮፌሰር አታላይ ዓለም የአእምሮ ጤና እንክብካቤ ማህበር ቦርድ ሰብሳቢና ከጤና ጥበቃ ሚኒስቴር ደግሞ ከዶክተር ተድላ ወልደ ጊዮርጊስ ጋር ስለ ርዕሰ ጉዳዩ ቆይታ አድርገናል። አብራችሁን ቆዩ። ፕሮፌሰር አታላይ አለሙ በአዲስ አበባ ዩኒቨርሲቲ መምህርና የአእምሮ ጤና እንክብካቤ ማህበር ደግሞ ቦርድ ሰብሳቢ ኖት። እንዲሁም ደግሞ ዶክተር ተድላ ወልደ ጊዮርጊስም ደግሞ በጤና ጥበቃ ሚኒስቴር የሚኒስትሩ ልዩ አማካሪ ኖት። ሁለታችሁም እንግዲህ በቅድሚያ እዚህ ስቱዲያችን በመገኘት ለቃለ መጠይቁ ፈቃደኛ ስለሆናችሁ በጤናችን ፕሮግራም ስም ከፍ ያለ ምስጋናዬን አቀርባለሁ። ፕሮፌሰር አታላይ፣ የአእምሮ ጤና ቀን መከበር የጀመረው መቼ ነው? ከዚህ ጋር በተያያዘም ደግሞ በዓሉ የሚከበርበት ዓላማ ምንድን ነው?
የዓለም የአእምሮ ጤና ቀን መከበር የጀመረው እንደ አውሮፓውያን አቆጣጠር በ1992 ዓ.ም. ነው። እሱንም እንዲጀመር ያደረገው የዓለም የአእምሮ ጤና ክብካቤ ፌዴሬሽን የሚባል አካል አለ። ከ150 አገሮች በላይ የተውጣጡ አባላት ያሉት ፌዴሬሽን ነው። እሱ ይህ ነገር በየዓመቱ መከበር አለበት ብሎ ሀሳብ አቀረበ። ከዛ ጊዜ ጀምሮ እየተከበረ ይገኛል። የሚከበርበት ዋናው ዓላማው በህብረተሰቡ ዘንድ ስለ አእምሮ ጤና ግንዛቤን፣ እውቀትን ለማዳበር፣ ለአእምሮ ጤና ደግሞ አስፈላጊው እንክብካቤ እንዲደረግ በህብረተሰቡም ዘንድ፣ በፖሊሲ አውጪዎችም ዘንድ፣ በመንግስታትም ዘንድ ያለው ግንዛቤ በአጠቃላይ በዓለም ደረጃ አነስተኛ ስለሆነ የሚገባውን ትኩረት አግኝቶ ግብዓትን በማቅረብ ቢሆን፣ ሰው በማሰልጠን ቢሆን፣ ተቋማትን በማስፋፋት ቢሆን አገልግሎቱና ግንዛቤው የበለጠ እየሰፋ እንዲሄድ ግንዛቤን ለማዳበር ተብሎ፣ ደግሞም የአእምሮ ህመምተኞች በራሳቸው ተነሳሽነት ብዙ ለራሳቸው መብትና የሚፈልጉትን ነገር ለማሳወቅ የሚቸገሩ ስለሆነ እነሱን ወክሎ አገልግሎቱም አግባብ በሆነ ልክ እንደ ማንኛውም መብት ስለሆነ ይህንን ሁሉ ለማሳወቅ ነው በየዓመቱ የሚደረገው።
እንደው ከዚህ ጋር በተያያዘ መልኩ ደግሞ በኢትዮጵያስ በዓሉ በምን መልኩ ነበር የተከበረው? በተያያዘ መልኩ ደግሞ የዘንድሮ መሪ ቃል ምን ነበረ? በአጠቃላይ ደግሞ የበዓሉ ዝግጅት ምን ምን ነገሮችን ያካተተ ነበር?
ኢትዮጵያም ይህንን ስታደርግ ብዙ ዓመታት ሆኗታል። በልዩ ልዩ ሁኔታ ይከበራል። በየዓመቱ ራሱን የቻለ መሪ ቃል ይዞ ነው የሚከበረው። የዘንድሮው Dignity for Mental Health በእንግሊዝኛው፣ በአማርኛ ሰብአዊ ክብር ለአእምሮ ህሙማን ብለን ተርጉመነው ነው ያከበርነው። ዘንድሮ ያከበርነው እንጦጦ ማርያም ተሰባስበን ነው ያከበርነው። እዛ የሄድንበት ምክንያት ምንድን ነው? ብዙ የአእምሮ ህሙማን እዛ በጸበል እንዲረዱ ተብሎ እዛ ይረዳሉ። የሀገራችን የአእምሮ ጤና ክብካቤ ማህበርና በአዲስ አበባ ዩኒቨርሲቲ የአእምሮ ጤና ትምህርት ክፍል በትብብር፣ ጤና ጥበቃም እንደዚሁ ተባብሮ እዛ ማክበር የተፈለገበት ምክንያት እዛ ብዙ ህሙማን ስላሉ ነው። እዛ ህሙማን አሉ። የአእምሮ ጤና ክብካቤ ማህበርና የጤና ትምህርት ክፍሉ ክሊኒክ አለው። እዛ በየሳምንቱ ሐኪሞች እየሄዱ ለሌላ ጉዳይ ጥቅም ላይ የሚውል በበጎ አድራጎት ድርጅቶች የተቋቋመ ክሊኒክ አለ። እዛ ክሊኒክ እየሄድን በየሳምንቱ ይህንን አገልግሎት እንሰጣለን እና ከነሱ ጋራ ሆነን ለማክበር ብለን ነው እዛ ሄደን እዛ ያሉትን የእነሱ ተንከባካቢዎችም ግንዛቤያቸውን ለማዳበር፣ እዛ ላሉ የሃይማኖት አባቶችም ጋር አብረን በመመካከርና እንደዚሁ ቅድም እንዳልኩት የእነሱንም ግንዛቤ ለማዳበር በአንድ ላይ ብናከብር ይሻላል ብለን እዛ ሄደን አከበርን። ችግኞች ተከልን፣ ልዩ ልዩ ተግባራትን ፈጽመን ተለያይተናል። ከዛም በመቀጠል በሚዲያዎች በተለያዩ ቦታዎች ስለዚህ ጉዳይ ግንዛቤን ለማስፋት ስለሆነ አላማው የተለያዩ ውይይቶችን አካሂደናል በሚዲያ እና በዚህ መልክ ነው ያለው።
ዘንድሮን የአእምሮ ጤና ቀን ለማክበር ምን ምን ተካተተ በሚለው ነገር ላይ አንድ ያልጠቀስኩት ነገር የኢትዮጵያ ሕክምና ተማሪዎች ማህበር አለ። የኢትዮጵያ ሕክምና ተማሪዎች ማህበር የዚህ የጥቁር አንበሳ ውስጥ ያሉ ተማሪዎች ቅርንጫፍ ትልቅ ተሳትፎ ነው ያደረገው ይህንን በዓል ለማክበር እና ቅስቀሳ በማድረግ፣ አዳራሾችን በማዘጋጀት የአእምሮ ህመምን በተመለከተ በጣም በጣም ትልቅ ግንዛቤ ሊያስጨብጥ የሚችል ፊልም የተሰራ አለ። የመሀን ምጥ የሚባል ፊልም እና እሱን አሳይተናል። ተማሪዎች ትልቅ ተሳትፎ አድርገዋል። ሌሎችም ሌሎችም ታዋቂ ግለሰቦች በተለያየ መንገድ ደራሲያን እና አርቲስቶች ተሳትፎ አድርገው በደመቀ ሁኔታ በጥቁር አንበሳ ግቢ በጤና ሳይንስ ኮሌጅ አዳራሽ ውስጥ ይህንን አድርገናል።
ፕሮፌሰር፣ ወደ ዋናው ርዕሰ ጉዳያችን እንመለስና የአእምሮ ጤና ስንልስ ምን ማለታችን ነው?
የአእምሮ ጤና ስንል የአንድን ሰው የማሰብን፣ የማሰላሰልን፣ ውሳኔ መወሰንን፣ ውሳኔ አለመወሰንን፣ ተነሳሽነትን፣ ፈጠራን፣ ስሜትን፣ የሀዘንን፣ የደስታን ነገሮችን አመዛዝኖ የማድረግን፣ ባህሪን፣ ስራ መስራትን፣ ከሌላው ሰው ጋር መልካም ግንኙነት መፍጠር መቻልን እነኝን ሁሉ የሚያጠቃልል ትርጓሜ ነው ያለው የአእምሮ ጤንነት ብለን ስንል።
በተያያዘ ሁኔታ ደግሞ የአእምሮ በሽታዎችስ መነሻዎቹ ናቸው ተብሎ የሚገመቱት ነገሮች ምን ምንድን ናቸው?
የአእምሮ ህመም መነሻዎቹን ብለን የምንቆጥራቸው አንዳንድ ከዘር ግንድ ጋር የተያያዘ ምክንያት ይሰጠዋል። ከሌላው ደግሞ ከማህበራዊ ቀውሶችና ችግሮች ጋር የተያያዘ ሆኖ እናገኘዋለን። ከልዩ ልዩ ሱስ አምጪ እጾችን ከመጠቀም፣ አልኮልን ከመጠቀም፣ ሌሎችም በአጠቃላይ በማህበራዊ ግንኙነትና ህብረተሰብ ውስጥ በሚከሰቱ አንዳንድ ጉዳዮች ለምሳሌ አገርን ጥሎ ስደተኝነት ጋር የተገናኙ የአእምሮ ህመም አይነቶች በአብዛኛው ይከሰታሉ። በሀገር ውስጥ ተደላድሎ መኖርና ከሀገር ውጭ መኖር የተለያየ የአእምሮ ክስተት ደረጃ አለው። ጠቅላላ ደግሞ በሽታ፣ የትኛውም አይነት በሽታ ደግሞ ይዞ አንድ ሰው ከዛ የአካላዊ በሽታው ፈውስን ካገኘ በኋላ የአእምሮ ህመምተኛ የሚሆንባቸው መንስኤዎች አሉ። በውስጣችን ከሚኖሩ ከሆርሞኖች፣ ከንጥረ ነገሮች መዛባት ጋር የተገናኙ የአእምሮ ህመም አይነቶች አሉ። ስለዚህ የአእምሮ ህመም ስንል አንድ አይነት አድርገን ነው ብዙ ጊዜ ግንዛቤው ያለው በእኛ ሀገር በተለይ ያለው፣ ግን ከ300 በላይ የሚሆኑ ልዩ ልዩ የአእምሮ ህመም አይነቶች አሉ እና እነዚህ ሁሉም መነሻቸው በጣም የተለያየ ስለሆነ ቆጥረን የምንጨርሰው ነገር አይደለም። በአጠቃሉ ግን የሚታወቀው ስነ ልቦናዊ፣ ማህበራዊና ባዮሎጂያዊ ምክንያቶች ናቸው ተብሎ ጠቅለል ባለ ሁኔታ ነው የሚጠቃልለው። ሲጠቃለል
እንግዲህ ስለ አእምሮ ጤና ስናነሳ ስለ ህብረተሰቡ ግንዛቤና አስተሳሰብ ማንሳታችን የግድ ይላልና እንደው የአእምሮ ህመምን በተመለከተ በህብረተሰባችን ዘንድ ያለው አመለካከት፣ ግንዛቤ፣ እውቀትስ ምን ይመስላል?
የአእምሮ ህመምን በተመለከተ በህብረተሰባችን ዘንድ ያለው ግንዛቤ እየተሻሻለ የመጣ ቢሆንም በአጠቃላይ የአእምሮ ህመም መንስኤ ተደርጎ የሚታሰበው መናፍስት ዓለም ጋር በተገናኘ ብቻ የሚመጣ ችግር እንደሆነ ተደርጎ ስለሚታሰብ ግንዛቤው አነስ ያለ ነው። ደግሞም የአእምሮ ህመምተኛ ነው ብሎ አንድን ሰው ለመፈረጅ ወይም ደግሞ ታሟል ብሎ ለማመንም የሚጠበቁ ምልክቶች አሉ። በእኛ ሀገር በተለይ እኛም ጥናቶችንም አድርገናል። አንድ ሰው አእምሮ ታሟል ብላችሁ ስትሉ ምን ማለታችሁ ነው ብለን ስንጠይቅ በህብረተሰብ ውስጥ ገብተን አእምሮውን የታመመ ሰው ማለት ጨርቁን የጣለ፣ ሰውን ሊደባደብ የሚፈልግ፣ ቆሽሾ በየመንገዱ የሚዞር አይነት ሰው ነው የአእምሮ ህመምተኛ የሚባለው ብለው ነው የሚያስቡት። ነገር ግን እዛ ደረጃ ሳይደረስ ብዙ አይነት የአእምሮ ህመም አይነቶች አሉና ለዚህ ያለው ግንዛቤ አነስ ያለ ነው። ነገር ግን ባለፉት ዓመታት ከሚዲያውም በሕክምናውም ዘንድ ካለው አንዳንድ ለውጦችና መሻሻሎች የተነሳ የህብረተሰባችን ግንዛቤ በመጠኑም ቢሆን እድገት እያሳየ እንዳለ ነው የምናየው።
ከዚህ ጋር አያይዘው ፕሮፌሰር፣ የህብረተሰቡን ግንዛቤ ስለማስፋት ማለትም በዚህ በአእምሮ ጤና ላይ እውቀቱ ግንዛቤው እንዲጎለብት ምን ምን ስራዎች እየተሰሩ ነው? በቀጣይስ ምን ምን ስራዎችን ለመስራት አቅዳችኋል?
ግንዛቤውን ለማስፋት ትምህርቶች በተለያየ መንገድ ለመስጠት እየሞከርን ነው። ከትምህርቱም ባሻገር አገልግሎቱን ማስፋት ነው ዋና ግንዛቤውን የሚያዳብረው። እኛ ሀገር ህብረተሰቡ ወደ ዘመናዊ የሕክምና ተቋም የሚመጡት ያለውን ነገር ሁሉ ጨርሰው አማራጮች ሁሉ ሲያልቁ ብዙ ዓመታት ከፈጀ በኋላ ህመሙ ስር ከሰደደ በኋላ ነው ወደዚህ ዘመናዊ ወደሆነው ሕክምና የሚመጣው። እሱም የሚሆንበት ምክንያት አንደኛ በስፋት ስርጭት የለውም የአእምሮ ህመም ሕክምናው ራሱ በሀገራችን። በሁለተኛ ደረጃ የአእምሮ ህመም በሕክምና ሊረዳ የሚችል ችግር እንደሆነ፣ እንደ ማንኛውም እንደሌላውም አይነት ህመም እንደሆነ ተደርጎ ስለማይታሰብ ብዙ ወደ ሕክምና አይመጣም። ነገር ግን አሁን አሁን የሕክምናውም ስርጭት ትንሽ ከድሮ ከቀደሙት ዓመታት ሰፋ እያለ ሲሄድ፣ እዛም ደግሞ የሚሰጠው ሕክምና ፍቱን እየሆነና ሰዎቹ ካለባቸው ችግር ተፈተው የማየት እድሉ ሲኖር ግንዛቤውን በዚያው መጠን እያደገ ይሄዳል። ለካ በሕክምና የሚረዳ እንደ ማንኛውም ህመም አይነት ህመም ነው የአእምሮ ህመምም፣ አንዴ ከታመሙ ታመው የሚቀር ነገር አይደለም የሚለው ግንዛቤ እየጨመረ እየመጣ ነው። እሱን የምናደርገው አንደኛ ሕክምናውን በማስፋፋት፣ አገልግሎቱን በማስፋፋት፣ ሁለተኛ ትምህርቶችን በሚዲያም በተለያየ ሁኔታ እየተሰጡ በመምጣታቸው፣ በተለይ ወደኋላ ላይ የምናነሳው ይሆናል ብዬ አስባለሁ። የአእምሮ ጤና ክብካቤ ማህበር ይህንኑ ነው እያደረገ ያለው። የተለያዩ አይነት የምርምር ፕሮጀክቶችም ያሉበት ህብረተሰብ አካባቢ እያደረጉ ያሉት እሱኑ ነው። ስለዚህ ከዚህምና ከሌሎቹ ምክንያቶች የተነሳ አሁን ግንዛቤው እየተሻለ እየመጣ ነው ብዬ ነው እማምነው።
ዶክተር ተድላ፣ ወደ እርስዎ ልመለስና እንደው ከሌሎች ሀገር ጋር ሲነጻጸርስ እንደው በአእምሮ ጤና ላይ ያለው የህብረተሰባችን ግንዛቤስ ምን ይመስላል?
ከሌሎች ሀገር ስናየው፣ በአፍሪካ ሀገር ስናየው በጣም ተሻሽሏል ሀገራችን። እንደምታውቀው ከዚህ በፊት modern ሕክምና አይሄድም ነበር። አሁን ሰው እየሄደ ሕክምናውን ሲያገኝ እየተሻለው ሲመጣ፣ ሌላውም ጎረቤቱ ሲያይ እንደዚሁም ሚዲያውም ጥሩ ሚና ተጫውቷል። ጥሩ ሁኔታ ነው ያለው። እርግጥ ብዙ መስራት ይጠበቅብናል። ከዛ በላይ ደግሞ መድኃኒቱ አቅርቦቱም ደግሞ በጣም ተሻሽሏል። እንደዚሁም አሁን አዲስ ሆስፒታል ኮተቤ እየተሰራ ነው፣ ገፈርሳ ተሰርቷል። ስለዚህ በጣም ተስፋፍቷል። እንግዲህ አሁን ምንድን ነው ችግር ያለባቸውን እንዴት ነው ወደዚህ ጤና ጣቢያ እንዲሄዱ ያለውን service እንዴት ነው የሚጠቀሙት የሚለውን ነገር ብዙ ስራ ያስፈልገዋል ብያለሁ።
ፕሮፌሰር አታላይ፣ የኢትዮጵያ የአእምሮ ጤና እንክብካቤ ማህበር እንዴት ተቋቋመ? እንግዲህ እርስዎ የቦርድ ሰብሳቢ ኖትና ማህበሩ መቼ ተቋቋመ? ምን ምን ስራዎችንስ እየሰራ ይገኛል? በቀጣይነትስ እንደው ምን ለመስራት ያስባል?
የኢትዮጵያ የአእምሮ ጤና ክብካቤ ማህበር የተቋቋመው በቤተሰባቸው ውስጥ የአእምሮ ህመም የተከሰተባቸው ቤተሰቦች ተሰባስበው በበጎ ፈቃደኝነት ግንዛቤውን በሀገር ውስጥ ለማዳበር፣ የአእምሮ ህመምተኞች ደግሞ የሚገባቸውን አይነት ክብካቤ እንደሚያስፈልጋቸው ለእነሱም በተቆርቋሪነትና እነሱን ለመርዳት፣ ቤተሰቦች ደግሞ እርስ በርስ ተገናኝተው ልምዶችን ለመካፈል፣ የአእምሮ ህመምተኞችን መንከባከብ በቤት ውስጥ ቀላል ነገር አይደለም። ስለዚህ እርስ በርሳቸው ለመደጋገፍ፣ በሀገር ደረጃ ደግሞ መደረግ ያለበትንም ነገር ግንዛቤ ለማስፋት ሲሉ ነው ያቋቋሙት። የተወሰኑ ቤተሰቦች ናቸው ይህንን ያቋቋሙት እና ባለሙያዎችም ይህን ሀሳብ ስለምንደግፍ አብረናቸው ለመደገፍ ብለን አብረናቸው እንሰራለን። እና እስካሁን ድረስ ምንድን ነው የሰሩት? በሚዲያ ጋዜጣ አምድ በመግዛት፣ በሬዲዮ ሰዓት በመግዛት ለህብረተሰቡ ግንዛቤውን ለማስፋት ለብዙ ዓመታት ገንዘብ ከኤምባሲዎች ከተለያየ ቦታ እየሰበሰቡ እየለመኑ ይህንን ጉዳይ ሲያካሂዱ ነበር። አንዳንድ ጊዜ አማኑኤል ሆስፒታልን በመሄድ፣ ሌሎችም ቦታዎች እንደዚህ አሁን በቀደም እንጦጦ ላይም እንደተደረገው የተለያዩ አልባሳትን ከድርጅቶች በመጠየቅ፣ ብርድ ልብሶች፣ አንሶላ፣ ልብሶች ከሰዎችም በመውሰድ እርዳታ ድጋፍ በማድረግ እንደዚህ አይነት እንቅስቃሴዎችን ነው እያደረገ የቆየው እስካሁን ድረስ። ለወደፊቱ ምን ሊያደርግ ያስባል? ይህንን አሁን ያልኩትን በማጠናከር ለማስኬድ ያስባል። በሁለተኛ ደረጃ ደግሞ አእምሮ ህሙማን ራሳቸው፣ የሕክምና ተጠቃሚዎች የሆኑት ራሳቸው ታክመው በጥሩ ሁኔታ ላይ ያሉት ራሳቸው ማህበሩን አቋቁመው ለመንግስትም ፍላጎታቸውን ለማሳወቅ፣ እንደ ማንኛውም ዜጋ ደግሞ መብታቸውና ጥቅማቸው ተከብሮላቸው የሚኖሩበትን መንገድ ሊፈልጉ እንዲችሉ እነሱ እንዲደራጁ ለመርዳትም ሀሳብ አለ። እንደምናውቀው ሁላችንም በሀገራችን የተደራጀ የአካል ጉዳተኞች ማህበር አለ። እኛ አካል ብቻ አይደለንም። አካሉን እንዳውም እንዲሰራ፣ እንዲታዘዝ፣ አካላችን ሁሉ የሚገባውን ተግባር እንዲፈጽም የሚያደርገው አእምሯችን ነው። ስለዚህ የአእምሮ ጉዳተኞችን ማህበር ሊኖር ይገባል ብለን እናምናለን። ይህ ድርጅት ደግሞ እንደዚህ አይነት የአእምሮ ህመምተኞችና የአእምሮ ህመምተኞች ቤተሰቦች በአግባቡ በተደራጁባቸው አገሮች የተሻለ እንክብካቤና የተሻለ አገልግሎት የሚሰጥባቸው አገሮች ሆነዋል። ስለዚህ ይህ የአእምሮ ጤና እንክብካቤ ማህበር ወደፊት ምናልባት የተሻለ ውጤታማ ለመሆን እንደዚህ አይነቶችንም ድጋፍ አድርጎ ማደራጀትና ራሳቸው የአገልግሎቱ ተጠቃሚዎች ተደራጅተው ራሳቸውን እርስ በርሳቸውን ለመርዳት፣ ከድርጅቶች ጋር ግንኙነት ለማድረግ፣ ከመንግስት ጋር ግንኙነት ለማድረግ፣ የሚገባውን እንክብካቤ ደግሞ የመጠየቅ ባለመብት እንደሆኑ አውቀው ይህንንም ራሳቸው እንዲያካሂዱ ለማድረግ እገዛ ለማድረግ በዛም አካባቢ እንቅስቃሴ ለማድረግ ይታሰባል።
ዶክተር ተድላ፣ እንደው በአእምሮ ጤና ላይ መንግስት ትኩረት ሰጥቶ የተለያዩ ስራዎችን እንደሚሰራ ይታወቃል። ምን ምን ነገሮች ላይ ትኩረት ሰጥቶ እየሰራ ነው? የተሰሩ ስራዎችስ ምንድን ናቸው?
በእውነቱ ባለፈው 5 ዓመት ብዙ ብዙ ነገር ተሰርቷል። ለምሳሌ ያህል የ5 ዓመት ስትራቴጂ ቀርጸን ራሱ የጤና እንክብካቤ service ኡም ቢሆን ትምህርቱም ቢሆን መድኃኒት አቅርቦትም ቢሆን እንዴት ይሆናል ብለን የ5 ዓመት ፕላን አውጥተን ስንንቀሳቀስ ነው የቆየነው። እና ባለፉት 5 ዓመታት አንደኛ ነገር እንዴት ነው የ service ኡ ሰው በያለበት የሚዳረሰው የሚል ነው ስትራቴጂ የሚለው። ሁለተኛው ነገር ደግሞ ራሱ አገልግሎቱ በሚዳረስበት ጊዜ ዝም ብሎ ለአእምሮ ታካሚው ብቻ ሳይሆን በያለበት በየጤና ጣቢያው በየሆስፒታሉ እንደማንም ታካሚ እንዲታከም ነው ልናደርግ የሞከርነው። ምን ማለት ነው? ለምሳሌ እንደ የአእምሮ ሕክምና ብቻ ከሆነ ያ ሰው የዛ ከሄደ ያው ሌላ ነገር ነው። ስለዚህ ያደረግነው ምንድን ነው? ባለው የጤና አገልግሎት ስርዓት ተካቶ በያለበት እንዲዳረስ ነው የሞከርነው። ስለዚህ እንደዚህ በምናደርግበት ጊዜ አንደኛ ነገር ያው አካሚው ትምህርቱ ያስፈልገዋል። ሁለተኛ ነገር ደግሞ መድኃኒቱ መቅረብ አለበት። ሶስተኛው ነገር ደግሞ እነዚህን የተማሩትን ደግሞ እንክብካቤና supervision የሚዳረስበትን መንገድ ነው የፈለግነው። ስለዚህ አሁን ለምሳሌ በሆስፒታሎች level በየሀገሩ አሉ በብዛት። ለምሳሌ በጅማ አለ፣ በየሆስፒታል ጅማ ሆስፒታል፣ ፈለገ ሕይወት ሆስፒታል ባህር ዳር አለ። መቀሌ ሄድን እንደሆነ መቀሌ ሆስፒታል አለ፣ አይደር ሆስፒታል ውስጥም አለ፣ ዱብቲ ሆስፒታል ሳይቀር አለ አፋር ውስጥ። ግን ምንድን ነው ሊዳረስ አይችልም በዛ level ብቻ። ደግሞ መዳረስም የሚችለው በጤና ጣቢያ ሲሆን ነው። ጤና ጣቢያዎች ላይ ለምሳሌ ባለፈው አመት 152 ጤና ጣቢያዎች ላይ ነው ያስፋፋነው። ይህም ማለት ምንድን ነው? ማስተማር ነበረብን፣ መድኃኒቱ መቅረብ ነበረበት። እንደዚሁም ደግሞ እነዚህ የተማሩትን ደግሞ supervision መስጠት ወይም እንክብካቤ ማድረግ፣ follow up ማድረግ ነው። ስለዚህ ብዙ ሰርተናል ብዬ አምናለሁ በአእምሮ ጤና እንክብካቤ ማለት ነው።
ከዚህ ጋር አያይዘው ዶክተር፣ በቀጣይነትስ በመንግስት ደረጃ ምን ስራዎች ሊሰሩ ታቅደዋል?
አሁን በወጣው HSTP ወይም Health System Transformation Plan ውስጥ እቅድ ውስጥ ገብቷል። በማስተማርም ሆነ በመድኃኒት አቅርቦትም ሆነ በማስፋፋትም ሆነ ያለፈውም ነበረበት። አሁንም ደግሞ ሰፋ ባለ መንገድ ለሚቀጥሉት 5 ዓመታት ፕላን ውስጥ ገብቷል፣ ስትራቴጂ ውስጥ ገብቷል፣ ባጀትም ተመድቦለታል። ደግሞም እንደዚሁም የትምህርት ቤቶችን ለማስፋፋት እንደዚሁ እቅድ አለ። አሁን በማስተርስ ደረጃ ሶስት አራት ዩኒቨርሲቲዎች ማስተርስ ደረጃ ያስተምራሉ። በ bachelor's ደረጃ ደግሞ አሉ psychiatric nursing bachelor's ደረጃ፣ እንደዚሁም ዲፕሎማም ነበሩ። አሁን ግን more በ bachelor's ደረጃ ነው የሚያደርጉት። አዲስ አበባ ዩኒቨርሲቲ ያው ዶክተር አታላይ ያለበት የ residency ፕሮግራም አለ። አሁን ጳውሎስም እየተጀመረ ነው፣ ጅማም እየተጀመረ ነው ያለው። ስለዚህ በብዛት ስናየው በጣም በጣም በተሻለ ሁኔታ ነው ያለው እና እቅድ ውስጥም ገብቷል። በሚቀጥሉት 5 ዓመታት በጣም ብዙ ለውጥ እናያለን። ከዛ በላይ ቅድም እንዳልኩት የማስፋፋቱ ጉዳይ ብቻ አይደለም፣ ሰውንም encourage ማድረግ አለብን እንዲጠቀም። ደግሞ ሊጠቀም የሚችለው አንድ ሰው ታክሞ ጥሩ ውጤት ሲያይ፣ ተሽሎት ሲያይ ጎረቤቱም እኮ ይመጣል የራሱን ችግር ያለበትን። ስለዚህ ለወደፊቱ ጥሩ እየተስፋፋ እንደሚሄድ ተስፋ አለኝ። ደግሞ ተጠቃሚውም ወደዚህ እነዚህ ማዕከል service ያለበት ማዕከል እንደሚመጣ እርግጠኛ ነኝ።
እንግዲህ አድማጮቻችን፣ አእምሮ ጤናን በተመለከተ ከፕሮፌሰር አታላይ አለሙና ከዶክተር ተድላ ወልደ ጊዮርጊስ ጋር ያደረግነው ቆይታ ይህን ይመስል ነበር። በቆይታችን ስለ አእምሮ ጤናና በርዕሰ ጉዳዩ ዙሪያ እየተከናወኑ ያሉትን አንዳንድ እንቅስቃሴዎች በተመለከተ መጠነኛ ግንዛቤ እንዳገኛችሁ ተስፋ እናደርጋለን።
አድማጮቻችን፣ ለዛሬ ያልነው ፕሮግራም ይህንን ይመስል ነበር። በነበረን ቆይታ ትምህርት እንዳገኛችሁ እምነታችን ነው። የዕለቱ ፕሮግራም አዘጋጅ አስፋው ደገፉ፣ የፕሮግራሙ መሪ እኔ ማሚቱ ከፍ ያለው፣ በቴክኒክ ቅንብሩ ህይወት ቢረዳ በጋራ በመሆን እንሰናበታችኋለን።
አድማጮቻችን፣ ለጤና ነክ ጥያቄዎቻችሁ፣ አስተያየቶቻችሁና ጥቆማዎቻችሁ በስልክ ቁጥራችን 0115518031 መደወል ትችላላችሁ። በፖስታ ሳጥን ቁጥራችን 1234 ላይ አዲስ አበባ ብላችሁ ጻፉልን። በድረ ገጻችን www.moh.gov.et ላይ ታገኙናላችሁ። ሳምንቱ የጤና ሳምንት ይሁንላችሁ።